أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله صلى الله عليه وآله وسلم። ዛሬ በዚች አጭር ድምፅ ኢንሻ አላሁ ተዓላ ሁለት የአላህ ስብሓነሁ ወተዓላ ባህሪዎችን መገለጫዎችን አወሳና ከዚያም በአህሉ ሱና ወልጀማዓና በአሻዒራ መካከል ያለውን ልዩነት እነዚህ ባህሪዎችን በተመለከተ ማለት ነው አስቀምጣለሁኝ ቢኢዝኒ ረቢል ዓለሚን። አላህ ስብሓነሁ ወተዓላ አዛኝ እንደሆነ በተከበረው መጽሐፉ ግልጽ አድርጓል። ቢስሚላህ ራሕማን ራሒም ወሁወ አርሐሙ ራሒሚን። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም አላህ ተባረከ ወተዓላ አዛኝ እንደሆነ ግልጽ አድርገዋል። አህሉ ሱና ወልጀማዓዎች ቁርአንና ሱናን በመከተል አላህ ስብሓነሁ ወተዓላ አዛኝ ነው ብለው አላህ ስብሓነሁ ወተዓላን በእዝነት ይገልጻሉ። ነገር ግን የአላህ ተባረከ ወተዓላ እዝነት እንደ ፍጡራን አይደለም። በርካታ አሻዒሮች እና መሰሎቻቸው ግን ይህንን ባህሪ ይህንን መገለጫ ለአላህ ስብሓነሁ ወተዓላ የማያሰብቱ ሆነው እናገኛቸዋለን። አላህ ስብሓነሁ ወተዓላ አዛኝ ነው ብለን ያልን እንደሆነ ከፍጡራን ጋር አመሳሰል ነው ማለት ነው ብለው ይላሉ። ወለያዙ ቢላህ። ይሄ ሰለፎች ያልሄዱበት ሙብተዳዕ የሆነ መጤ የሆነ አካሄድ ነው። ታዲያ ምንድን ነው እዚህ ላይ የተፈለገው? አርራሕማን አርራሒም በእነዚህና በመሰል አንቀጾች የተፈለገው ምንድን ነው ተብለው ሲጠየቁ ጸጋን መስጠቱ ወይ ደግሞ ጸጋን ለመስጠት መፈለጉ ነው ብለው ይላሉ። የተፈለገው ይህ ቢሆን ኖሮ አላህ ስብሓነሁ ወተዓላ በዚህ መልኩ ራሱን በገለጸ ነበር። ለማንኛውም እዚህ ላይ ጥያቄ እናነሳለን። ጸጋን መስጠት ወይም ጸጋን ለመስጠት መፈለግ የአላህ ስብሓነሁ ወተዓላ ባሮች የሚገለጹባቸው ባህሪዎች፣ መገለጫዎች ናቸው። እዚህም ላይ ተመሳሰለባችሁ እንላቸዋለን። በዚህ ጊዜ እነሱ የአላህ ስብሓነሁ ወተዓላ ጸጋን መስጠት ወይ ደግሞ ጸጋን ለመስጠት መፈለግ እንደ ፍጡራን አይደለም ብለው ይላሉ። መልሳችን መጀመሪያውኑ አላህ ስብሓነሁ ወተዓላ አዛኝ ነው፣ ነገር ግን የአላህ ስብሓነሁ ወተዓላ እዝነት እንደ ፍጡራን አይደለም ብላችሁ ለምን ቀጥተኛውን መንገድ አልሄዳችሁም? ሁለተኛው ባህሪ ወይ ደግሞ ሁለተኛው መገለጫ ቁጣ ነው። አላህ ስብሓነሁ ወተዓላ ራሱን በቁጣ ገልጿል። አላህ ስብሓነሁ ወተዓላ እንደሚቆጣ ግልጽ አድርጓል። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ይህንን ባህሪ ይህንን መገለጫ ለአላህ ስብሓነሁ ወተዓላ ሲያጸድቁ እናገኛለን። እኛም አህሉ ሱናዎች ቁርአንና ሱናን በመከተል አላህ ስብሓነሁ ወተዓላን በዚሁ እንገልጻለን። ከአላህ ስብሓነሁ ወተዓላ ባህሪዎችና መገለጫዎች ውስጥ አንደኛው መቆጣት ነው እንላለን። ነገር ግን የአላህ ስብሓነሁ ወተዓላ ቁጣ እንደ ፍጡራን አይደለም። አላህ ስብሓነሁ ወተዓላ በከሃዲያን ላይ ይቆጣል፣ በሙናፊቆች ላይ ይቆጣል። የአላህ ቁጣ ግን እንደ ፍጡራን አይደለም። በመሰረቱ አሻዒሮች እና መሰሎቻቸው አህል ሱናን በማመሳሰል በተሽቢህ የሚከሱት መሰረት ሳይኖራቸው ነው። አህል ሱናዎችን እየጠቀሱ እነሱ እኮ አላህን ከፍጡራን ጋር ያመሳስላሉ፣ ፍጡራንን ከአላህ ጋር ያመሳስላሉ ብለው ይላሉ። ማመሳሰል አህሉ ሱና ዘንድ ምንድነው? ክህደት ነው፣ ኩፍር ነው። ይቅርና ሊገቡበት። ታዲያ አላህ ሱብሓነሁ ወተዓላ ራሱን በቁጣ ገልጾ እያለ፣ ቁጣን ባህሪው አድርጎ ገልጾ እያለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ባህሪ ለአላህ ሱብሓነሁ ወተዓላ አጽድቀው እያለ አሻዒሮችና መሰሎቻቸው ምን ይላሉ? እዚህ ላይ የተፈለገው ሌላ ነው። ምክንያቱም ይላሉ ቁጣ የሚባለው ነገር እንዲህ እንዲህ አይነት ነገርን የሚያስከትል ነው። ለምሳሌ የአካልን መቀያየር፣ የደም ስርን መወጣጠር የመሳሰለ ነገርን የሚያስከትል ነው ብለው ይላሉ። ይሄ ሁሉ የጠቀሳችሁት የፍጡራን ቁጣ ነው። የአላህ ሱብሓነሁ ወተዓላ ቁጣ የፍጡራንን ቁጣ አይመስልም ነው። እኛ ለአላህ ሱብሓነሁ ወተዓላ የምናሰብተው ቁጣ ለፍጡራን የምናሰብተውን አይነት አይደለም። ሓሻ ወከላ። ነገር ግን አላህ ሱብሓነሁ ወተዓላ ይህንን መገለጫና ባህሪ ለራሱ አስብቷልና እናሰብታለን ነው። ለአላህ ሱብሓነሁ ወተዓላ በተለየ መልኩ ማለት ነው። ታዲያ ቁጣን ካላሰበታችሁ ምንድን ነው የምታሰብቱት ሲባሉ እዚህ ላይ ምን ይላሉ? ከቅድሙ ጋር በሚመሳሰል መልኩ መበቀሉ ነው ወይ ደግሞ ለመበቀል መፈለጉ ነው ብለው ይላሉ። አላሁ አክበር። በዚህ መልኩ አላህ ሱብሓነሁ ወተዓላን ይገልጻሉ። አላህ ራሱን በገለጸበት መግለጹ እየከበዳቸው ይጠመዝዙና በራሳቸው መንገድ አላህ ሱብሓነሁ ወተዓላን ይገልጻሉ። እኛ አማኞች አይደለንም እንዴ? ቁርአንና ሐዲስን የምንከተል እንጂ ነፍሳችንን የምንከተል እኮ አይደለንም። ወማ ካነ ሊሙእሚንን ወላ ሙእሚነትን ኢዛ ቀዳ አላሁ ወረሱሉሁ አምራን አን የኩነ ለሁሙል ኺየረቱ ሚን አምሪሂም። አላህና መልእክተኛው ከፈረዱ በኋላ ከነፍሶቻችን ምርጫ የሚባል ነገር የለንም። እኛ ከነገራችን ምርጫ የለንም እኛ። ለማንኛውም እዚህም ላይ ጥያቄ እናነሳባችኋለን። መበቀል፣ ለመበቀል መፈለግ፣ ይሄ ሁሉ የሰው ልጅ የሚገለጽበት ፍጡር የሚገለጽበት ባህሪና መገለጫ ነው። እዚህም ላይ ተመሳሰለባችሁ እንላችኋለን። አይ የአላህ ሱብሓነሁ ወተዓላ መበቀል እንደ ፍጡራን አይደለም፣ ለመበቀል መፈለጉ እንደ ፍጡራን አይደለም ብለው ያሉ እንደሆነ ቅድም እንዳልነው ታዲያ መጀመሪያውኑ ቁጣን ለአላህ ሱብሓነሁ ወተዓላ አስብታችሁ የአላህ ቁጣ ግን እንደ ፍጡራን አይደለም ለምን አትሉም ነው። ምናልባት ተታላችሁ የገባችሁ እንዳላችሁ እዚህ መስመር ላይ የአሻዒራ የአሕባሽ መስመር ላይ አላህ ሱብሓነሁ ወተዓላ ልትፈሩ ይገባል እላለሁ። ይሄው ማመሳሰል ክህደት ነው እያልን ነው እኛ። እያንዳንዱ ለአላህ ሱብሓነሁ ወተዓላ የምናሰብተው ባህሪና መገለጫ ላይ ጥንቃቄ አለን። አንደኛ አናመሳስልም ከፍጡራን ጋር። ለአላህ ሱብሓነሁ ወተዓላ የምናሰብተውን እናውቃለን። ቢማዕና የምናሰብተው ቁርአንና ሐዲስ ላይ ያገኘነውን ነው። እዛው ላይ እንቆማለን። ምንም የምንጨምርበት ነገር የለም። ቁጣን እናሰብታለን። ነገር ግን የአላህ ሱብሓነሁ ወተዓላ ቁጣ የፍጡራን አይመስልም። ከይፍያውም የሚታወቅ አይደለም። ሁኔታው ምን ይመስላል ከተባለ ከይፍያውን አናውቅም ብለን እንላለን። እነዚህ ሰዎች ግን ለምንድን ነው ለምሳሌ እዝነት ላይ ጸጋን ለመስጠት መፈለጉ ብለው የሚሉት፣ ቁጣ ላይ መበቀልን መፈለጉ የሚሉት? ምክንያቱም ኢራዳ የሚባለውን ባህሪ ስለሚያሰብቱ ነው። እዚህም ላይ ግን ይመሳሰልባቸዋል። መፈለግ የሚባለው ነገር ላይ ለአላህ ሱብሓነሁ ወተዓላ መፈለግ እንዴት ታሰብታላችሁ? ይመሳሰልባችኋል እላችኋል። አይ የአላህ ሱብሓነሁ ወተዓላ ኢራዳ እንደ ፍጡራን አይደለም ብለው ያሉ እንደሆነ ቅድም ያልናቸውን ነገሮች እዚህ ላይ ማምጣት ነው። አላህ ሱብሓነሁ ወተዓላ ፈርተን ቁርአንና ሐዲስ ላይ ያገኘነውን ነገር መከተልና እዛው ላይ መቆም አስፈላጊ ነው ብዬ እላለሁኝ። ወላሁ ተዓላ አዕለም።